ጳውሎስ በአካል ወጥቶ ነው የተሰቀለው፣ በእምነት ነው የተሰቀለው?
ቆማችሁበት ነው የምንቀጥለው።
እዚህ ጋር
እሺ፣ ቅዱስ ጳውሎስ እንግዲህ በምን እንደሞተ፣ በመስቀል ሞቻለሁ ሲል በጥምቀት እንደሞተ ሮሜ 6 ላይ ዶክተር እንደነገረች ሮሜ 6 ላይ አስቀምጦልናል። ቅዱስ ጳውሎስ የተጠመቀ ስለሆነ ያ ጥምቀቱ ደግሞ ከሞቱ ጋር፣ ከጌታ ከሞቱና ከትንሣኤው ጋር ህብረት ያደረገበት ስለሆነ፣ ለኃጢአት የሞተበት ስለሆነ ከክርስቶስ ጋር ተሰቅያለሁ ሲል ሞቱን ተባብሬያለሁ እያለ ነው። ስለዚህ በአምኖ በመጠመቅ ነው የተባበረው።
መሞቻ ቦታ መስቀሉ ነው ወይንስ ውሃው ነው?
Okay፣ ጥምቀት ከክርስቶስ ከሞቱና ከትንሣኤው ጋር የምንተባበርበት አንድ የምናደርግበት ነው።
No፣ መሞቻው ቦታ ሰው ክርስቲያን ሞቻለሁ ሲል ሲጠመቅ ነው የሚሞተው ወይስ ከጌታ ጋር ሲሰቀል ነው የሚሞተው?
በጣም ጥሩ። የክርስቲያን ሞቻለሁ ሲል እንግዲህ ምን እያለ ነው? አሮጌ ማንነቱን ቀብሮ በአዲስ ማንነት እየተነሳ ነው። በአዲሱ ተፈጥሮ እየተነሳ ነው ማለት ነው። ያ ሞቻለሁ የሚለው አሮጌ ማንነቱን መግደሉን መቅበሩን ለማሳየት ነው። ያንን ደግሞ ያለ ጥምቀት አይቀብርም፣ ያለ ጥምቀት አይሞትም።
እኔ ጥምቀት እኮ መቀበሪያ እንደሆነ አውቃለሁ፣ ግን መስቀል ላይ የሞተውን አውርደን ነው የምንቀብረው፣ ቀብረን ከዛ ክርስቶስን ለብሰን እንነሳለን ነው እያልኩ ያለሁት።
አልገባኝም። አንተን ያልከው
እዚህ ክርስቲያኖች ከጌታ ጋር፣ ጌታ ተሰቅሏል፣ ሞቷል፣ ተቀብሯል፣ ተነስቷል። ክርስቲያኖች ከጌታ ጋር በመስቀል ይሰቀሉና እንደገና መስቀሉ ላይ ሞተው ወርደው በጥምቀት ተቀብረው already ሞተዋል፣ መስቀል ላይ ነው የሞቱት። ከዛ ክርስቶስ ለብሰው ይነሳሉ ነው እያልኩ ያለሁት።
ማስረጃ ስጠኝ፣ ማስረጃ ስጠኝ። ምክንያቱም የአሮጌውን ማንነት በጥምቀት ሳይቀብሩ already በመስቀል ላይ አሮጌው ምኑ ነው የሚገሉት?
ይኸው እዚህ
እስቲ ንገረኝ። ምኑ ነው በመስቀል ላይ?
ጳውሎስ እንዲህ ብሏል፣ እኔ ከክርስቶስ ጋር ተሰቅያለሁ።
ምን? በምን?
ከዛስ እኔ አሁን በሕይወት እኔ ሕያው ሆኜ አልኖርም ሞቻለሁ።
በምን?
የት? ሲሰቀል። ከዛስ ወርዶ ደግሞ ይቀበራል።
በምን? እኮ በምን ነው የተሰቀለው ቅዱስ ጳውሎስ?
በመሰቀል ነዋ። ክርስቲያን ራሱን ይሰቅላል እኮ።
በምን? በምን?
አልገባኝም። በምን ማለት በመሰቀል ሰውን አይገልም እንዴ?
እኔ በምንድን ነው ያልኩት? እኔ ለምሳሌ ቅዱስ ጳውሎስ ተሰቅያለሁ ሲል እንደ ክርስቶስ ተቸንክሬያለሁ በመስቀል ወጥቻለሁ እያለ አይደለም። ስለዚህ ቅዱስ ጳውሎስ ተሰቅያለሁ ያለው በምንድን ነው?
በምን ማለት ምን አስብ ወይ ምርጫ ስጠኝ ለማውራት የፈለግከውን ነገር አልገባኝም።
እንደ አንተ እኮ ነው ያመጣው ይሄንን እኮ።
እኔማ ያመጣሁትን ላብራራልህ።
እሺ፣
ከክርስቶስ ጋር ተሰቅያለሁ ይላል ጳውሎስ። ከዛስ እኔ አሁን ሕያው ሆኜ አልኖርም ሞቻለሁ እያለ ነው። ክርስቶስ ግን በእኔ ይኖራል አለ። ስለዚህ ክርስቲያኖች ከጌታ ጋር አራት ጊዜ ይተባበራሉ። ሲሰቀሉ፣ ሲሞቱ፣ ሲቀበሩና ሲነሱ። ክርስቶስም ተሰቅሏል፣ ሞቷል፣ ተቀብሯልና ተነስቷል።
በምንድን ነው የሚሰቀሉት ዶክተር ዳንኤል? በምንድን ነው የሚሰቀሉት? ለምሳሌ በእምነት ነው የሚሰቀሉት? በጥምቀት ነው?
በእምነትማ ነው። አዎ።
ማስረጃ ስጠኝ። ቅዱስ ጳውሎስ ከክርስቶስ ጋር የተሰቀልኩት በእምነት ነው ያለበትን ማስረጃ ስጠኝ።
እንግዲህ
ምክንያቱም አሮጌውን ሰው የምንሰቅለውና የምንገለው በምንድን ነው?
አሮጌው ሰውነታችን የሚቀበረው በጥምቀት ነው፣ የሚሞተው ግን በስቅለት ነው።
ማስረጃ እኮ ያ በስቅለቱ የምትለኝ በእምነት ማለት ነው። ለምሳሌ አንተ ዛሬ አሁን አምኛለሁ ስትል
በእምነት እኔ ተሰቅያለሁ ሲል አንድ ሰው ሲያምን ስጋን ከነክፉ መሻቱ ከክርስቶስ ጋር ሰቅሎ ከዛም በኋላ አውርዶ ደግሞ ይቀብረዋል።
ማስረጃ እሺ፣ ማስረጃ ስጠኝ።
ክርስቶስ ጋር ተሰቅያለሁ ስለሚል ማለት ነው።
ይሄን ትርጉም ማስረጃ ስጠኝ። የተረጎምክበት ማስረጃ ስጠኝ።
እኮ ከክርስቶስ ጋር ተሰቅያለሁ ሲል በአካል አልተሰቀለም መቼም።
እኮ ማስረጃ ስጠኝ ዳንኤ፣ ማስረጃ ስጠኝ።
በእምነት ነው አይደል የተሰቀለው?
ማስረጃ አንተ በእምነት ያልክበትን ማስረጃ ስጠኝ።
ሁለት ምርጫ እኮ ነው ያለን፣ ወይ በእምነት ነው የተሰቀለው ወይ በአካል ነው የተሰቀለው።
አንተ በእምነት ስላልከኝ ሲጀመር ስለ ቅዱስ ጳውሎስ መሰቀል ስናወራ ሁለት ምርጫ በአካል የሚለው ለምን እንዳስገባው አልገባኝም። ምክንያቱም ስለ ቅዱስ ጳውሎስ ስናወራ በአካል እንዳልተሰቀለ ከክርስቶስ ጋር መቼም ይሄ የታወቀ ትምህርት ነው። ስለዚህ
ስለዚህ በአካል ካልተሰቀለ በእምነት ነው የተሰቀለው።
በጥምቀት ይባላል። ማስረጃ አንተ አሁን በእምነት ያልክበትን ችግር የለውም።
ጥምቀት እዚህ ጋር አልተጠቀሰም እኮ። አሁን እኮ ማስረጃ ማምጣት ያለብህ አንተ ነህ።
አንተ በእምነት ያልክበት ስጠኝ፣ እኔ ደግሞ ጥምቀት ያልኩበት እሰጥሃለሁ። ችግር የለውም።
Okay፣ በእምነት ያልኩበት ምክንያት ሁላችን እንደምናውቀው ጳውሎስ
ማስረጃ ምክንያትን ሳይሆን ዳንኤ ከራሱ ከቅዱስ ጳውሎስ ማስረጃ ስጠኝ please።
እኮ ላንብብልህ፣ ከክርስቶስ ጋር ተሰቅያለሁ እኔ አሁን ሕያው ሆኜ አልኖርም ሞቻለሁ።
እሱማ ንባቡ ነው ዳንኤ፣ እሱንማ ንባቡ ነው። አንተ የተረጎምክበትን ቅዱስ ጳውሎስ በእምነት ነው ከክርስቶስ ጋር የተሰቀለው የሞተው።
እሺ ይህንን ተርጉምልኝ። እሺ አሁን ያነበብኩትን አንተ ተርጉምልኝ።
እኔ አልተረጎምም።
እኔ መተርጎም ካልቻልኩኝ
አንተ እኮ ነው የተረጎምከው ዳንሻ ወንድሜ ዶክተር ተሩ አንተ የተረጎምክበትን ማስረጃ ስጠኝ፣ ወይም ከአባቶች ትምህርትም ቢሆን ብዙ ጊዜ የአባቶች ትምህርትም refer ስለምታደርግ አንተ የአባቶች ትምህርት ክፈትልኝና ቅዱስ ጳውሎስ ከክርስቶስ ጋር የተሰቀለውና የሞተው በእምነት ነው። ከዛ በኋላ ደግሞ የተቀበረው ደግሞ በጥምቀት ነው። በእምነት ሞቶና ተሰቅሎ የተቀበረው ደግሞ በጥምቀት ነው ያልክበትን የፈታልህ አባት ማስረጃ ወይ ደግሞ አንድ ትርጓሜ ስጠኝ።
Okay እንግዲህ አንድ step ከፍ አድርገዋል። ያው የቤት ስራ ይሁነኝ።
No No no፣ እኔ ከፍ ከፍ ዳኒ፣ እኔ ከፍ ከቀረ ይቅር። አንተ ግን እኔ የተረጎምክበትን source ነው የፈለግኩት እኔ።
በአማርኛ ተጽፏል እኮ። በአማርኛ የተጻፈ ነገር በአማርኛ አንብቤ መረዳት አልችልም?
ስለዚህ አንተ ትርጉም ነው ይሄ፣ የአንተ ፍቺ ነው።
የመጽሐፍ ቅዱስ እኮ ነው። ከክርስቶስ ጋር ተሰቅያለሁ አለ ጳውሎስ። እሺ አልኩኝ። እኔ አሁን አልኖርም፣ ክርስቶስ በእኔ ይኖራል አለ። Okay፣ ክርስቶስ ነው የሚኖረው፣ ጳውሎስ ሞቷል አልኩኝ። የት? መስቀል ላይ። ስለዚህ ይሄንን የሚደግፍ ሌሎች ጥቅሶችም አሉ።
ስጠኝ። ይሄንን በእምነት ነው አንድ ሰው የሚሰቀለውና የሚሞተው። ከተሰቀለ ከሞተ በኋላ በእምነት ከዛ ይቀበራል ያልክበትን ስጠኝ።
የተጻፈ እኮ እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ ሕያው ሆኜ አልኖርም።
ዳኒ please፣ እኔ እኮ እሱን ቃሉን እኮ አነበብን።
እሺ ሌላ ጥቅስ ላንብብልህና ተመሳሳይ ጥቅስ ሮሜ 6 ላይ ያለው
እሺ አንድ ጥቅስ ስጠኝ። ሮሜ 6፣ እሺ ቆይ ልክፈት።
6 ላይ ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ፣ ያው ሲሰቀል ይሞታል እናውቃለን ካለ በኋላ የሞተስ ከኃጢአቱ ጸድቋል። ስለዚህ ጳውሎስ ሲሰቀል ነው የሞተው ነው እያልኩ ያለሁት።
እሺ ትክክል አይደለህም። እዚህ ጋር የሞተ የሚለው በምን እንደሞትን ላሳየ፣ በጥምቀት እንደሆነ። አንድ ዲያቆን ክርስቶፈርስ ርዕሱን ወደ ጎን ያድርጉልኝ please። ዶክተር ሳምሪ ስትመለሺ ተመልሻለሁ በኝ። እሺ። ክርስቶፈርስ አንድ ርዕሱን ወደ ጎን ያድርጉልኝ please። ሮሜ 6 እንዲህ ይላል። ሮሜ 6 ላይ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። ስለዚህ ከሞቱ ጋር ራሱ አንድ የሆንነው በምንድን ነው ይላል? በጥምቀት ይላል። ከክርስቶስ ኢየሱስ ጋር አንድ የሆንነው ራሱ የምንጠመቀውም አንድ ለመሆን ነው ይላል። የመጀመሪያው ዳንዬ። ቀጥሎ ደግሞ ከሞቱ ጋር ራሱ ደግሞ አንድ የሆነው ደግሞ በምንድን ነው ይላል? አሁንም በጥምቀት ነው ይላል። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም ደግሞ በአዲስ ሕይወት እንድንመላለስ፣ ዳንዬ አስተውል። በአዲስ ሕይወት ራሱ ለመመላለስ ምንድን ይላል? ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በአዲስ ሕይወት ራሱ የምንመላለሰው በጥምቀት ከሞቱ ጋር ሞተን፣ በጥምቀት ድጋሚ ደግሞ ተቀብረን፣ ከዛ ደግሞ ሞቱን በሚመስል ሞት ከእርሱ ጋር ከተባበርን በምን? በጥምቀት። ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። በምንድን ነው ሞትን የሚለው? በጥምቀት። ለምን? አዲሱን ማንነት አዲሱን ሕይወት እንድንመላለስ አዲሱን ተፈጥሮ የሚሰጠን ምን ስለሆነ? ጥምቀት ስለሆነ ማለት ነው። ስለዚህ ጋር የሞተስ የሚለው በጥምቀት ነው እንጂ በእምነት አይደለም።
እሺ አዳምጠኝ። Already አብራርተሃል። አንተ ያብራራኸው ምንድን ነው? ሰው በሚጠመቅበት ጊዜ እንደሞተ ነው ያብራራኸው። ይህን እቀበላለሁ እኮ። ይሄ ሰው ግን ለመሞቱ ምክንያት መቀበሩ ነው ወይንስ መሰቀሉ ነው የሚለውን ያልመለስከው። ምክንያቱም ከጥምቀቱ በፊት ሰውየው በመስቀል ላይ እንደሚሞት ተጽፏል። ማስረጃ እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ በሕይወት አልኖርም፣ ክርስቶስ በእኔ ይኖራል የሚለውና እንደገና ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋችን ይሻር ዘንድ አሮጌው ሰዋችንን ከእርሱ ጋር እንደተሰቀለ እናውቃለን ሲል፣ የሞተስ ከኃጢአቱ ጸድቋል ሲል መሞትን ከመሰቀሉ ጋር ሁለቱም ጥቅሶች ያሳያሉ። እንግዲህ ያሬድ እኔም በመስቀልም ላይ ሞቻለሁ በጥምቀቱም ጊዜ ሞቻለሁ ብለህ እንደምታምን አምናለሁ አስባለሁ። እኔ ግን መስቀሉም ላይ ሞቻለሁ። እንደገና ድጋሚ አይደለም ውሃ ውስጥ የሞትኩት፣ ይልቁን በመስቀል ላይ ከሞትኩ በኋላ ወርጄ እቀበራለሁ። ስለዚህ የሚቀበረው ማንነት ደግሞ አዲስ የሞተ ሳይሆን እዛ መስቀል ላይ የሞተ ነው። ስለዚህ የሞተስ ከኃጢአቱ ጸድቋል ስትል paraphrase ስናደርገው በመስቀል ላይ የሞተስ ከኃጢአቱ ጸድቋል እያልን ያለ ነው። ስለዚህ ከኃጢአታችን የጸደቅነው መስቀል ላይ ነው። የጸደቀው ማንነታችን ነው የሚጠመቀውና ሰው ሳይጸድቅና ሳይድን አይጠመቅም። Thank you።
Okay፣ እንግዲህ አሁን ያመጣህበትን ትርጉም ትሰጠኛለህ ከየት እንዳመጣህ ከቻልክ። አሁንም ቃሉን በደንብ አስተውሉ ክርስቲያኖች። ምንድን ነው የሚለው? የምንጠመቀውም ለምንድን ነው ይላል ሮሜ 6። እንግዲህ ሌላ በጣም ብዙ አሉ። እንዲያው ሮሜን ግን ስላነሳን ነው። እሺ በደንብ አስተውሉ ክርስቲያኖች። ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን። ስለዚህ የምንጠመቀው ራሱ አንድ ሆነን ሳይሆን አንድ ለመሆን ነው የምንጠመቀው። ይሄው አንድ እንሆን ዘንድ ጥምቀቱ ያስፈለገው ከክርስቶስ ኢየሱስ ጋር አንድ ለመሆን ነው። ሰው ሳይጠመቅ ከክርስቶስ ኢየሱስ ጋር አንድ አይሆንም። አንድ ሳይሆን ደግሞ አይጸድቅም። ዶክተር ዳኒ ጸድቋል ብሎናል። ጸድቆ ነው የሚጠመቀው ብሎናል። እሱን ትምህርት በኋላ ከየት እንዳመጣ ይነግራል። ከክርስቶስ ኢየሱስ ጋር ሰው አንድነት ሳያደርግ፣ አንድ ሳይሆን፣ በጥምቀት አንድ ሳይሆን አይጸድቅም፣ አይድንም። ምክንያቱም የመዳኑ መስፈርት ከክርስቶስ ኢየሱስ ጋር አንድ መሆን ነው። አንድ ደግሞ የሚኮነው በምንድን ነው አለ? በጥምቀት። ይኸው አንድ እንሆን ዘንድ የተጠመቅን፣ የጥምቀቱ purpose ምንድን ነው? አንድ ለመሆን አለና ቀጠለስ ከሞቱ ጋራ ደግሞ አንድ እንሆን ዘንድ። እንዴ አልሞትክም ማለት ነው። አየህ፣ የምትሞተው መቼ ነው ይላል? ስትጠመቅ። ይኸው ከሞቱ ጋራ ደግሞ አንድ ሆነን ነው የሚለው አይደለም። አንድ እንሆን ዘንድ፣ ከሞቱ ጋር አንድ እንሆን ዘንድ እንጠመቃለን። ስለዚህ ጥምቀት ሁለት purpose አስቀምጠናል። አንደኛው ከክርስቶስ ጋር አንድ ለመሆን እንጠመቃለን። ሁለተኛ ከክርስቶስ ጋር ደግሞ አንድ ስንሆን ከሞቱ ጋር ደግሞ አንድ እንሆናለንና አንድ የምንሆነው ደግሞ በምንድን ነው? ከሞቱ ጋር በጥምቀት። ስለዚህ ሰው ሞቶ አይደለም የሚጠመቀው፣ ከክርስቶስ ጋር በሚጠመቅ ጊዜ በጥምቀቱ ይሞታል እንጂ። ቀጠለ። እንዲሁ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ ደግሞ እኛም በአዲስ ሕይወት እንድንመላለስ። አያችሁት? ከጸደክማ አዲስ ሕይወት አዲስ ሕይወት አግኝታል አይልም። ግን ቃሉ የሚለው ምንድን ነው? በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእሱ ጋር ተቀበርን። ስለዚህ ጥምቀት አዲሱን ማንነት አዲሱን ሕይወት የምንለብስበት ነው። ለምን? ስለምንሞት፣ ስለምንቀብር። እሺ ይቅርታ ኮምፒውተሬ ነው። ከዛ ምን ይላል? ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ሞት ደግሞ ከእርሱ ጋር እንተባበርን። በምን? በእምነት? Nope፣ በጥምቀት። ሰው እንደ ዶክተር ዳኒ አባባል እንግዲህ መስቀል ላይ ይሞታል። ከዛ ደግሞ እዚህ ጋር መጣ። ይሄን ከተስማማ ደግሞ ዶክተር ዳኒ ድጋሚ በጥምቀት ሁለቴ ሊሞት ነው ማለት ነው። ያ ሰው አንዴ በመስቀል ላይ ይሞታል፣ በእምነት ይሞታል ማለት ነው። ቀጥሎ ደግሞ በጥምቀት ይሞታል። እንደዛ የሚባል ነገር የለም። የምትጠመቀው ስለ ሞት ሳይሆን ለመሞት ነው የምትጠመቀው። ቀጠለ። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። በምንድን ነው የሞት ነው አለ? በእምነት አላለም። በጥምቀት ሞትን እያለ ነው። ስለዚህ በጥምቀት ምን ስንሞት ከሞቱ ጋር እንተባበራለን፣ ከክርስቶስ ጋር እንድንሆናለን፣ በአዲስ ሕይወት የምንመላለስበትን ሰውነት እንለብሳለን። ስለዚህ ከኃጢአት ጸድቀናል ማለት ነው። So ሮሜ 6 የሚለው ይሄንን ነው። ዳኒ ደግሞ opposite ን ነው የሚያምነው። So እዚህ ላይ ምን አልከኝ?
የሆነች ነገር ልመልስና ትቀጥላለህ።
እሺ ዶክተር ስለተመለስሽ ዶክተር ሳምሪ።
አዎ ያሬዶ ቀጥሉ፣ ችግር የለውም።
ችግር የለውም። ቀጥሉ ቀጥሉ። አሪፍ እየተወያያችሁ ስለነበር ቀጥሉ። ይቅርታ ዳኒ።
Okay እሺ፣ እቺ ልበልና look ያሬዶ፣ እኔ ሁለት ጊዜ ሞትን አይደለም ያልኩት በመስቀል ላይ
በጣም ይቅርታ ራሴ mute አደርጋለሁ። እኔ ነኝ ዳኒ፣ በጣም sorry፣ ይቅር በለኝ።
ኧረ ችግር አያስፈልግም፣ አያስፈልግም። እሺ እኔም ብዙ ጊዜ ሰው እኔ ጋር ገብቶ ሳላውቅ mute አደርጋለሁ ሰው ነው።
ላረግ ብዬ እና mute ራሴን ላረግ ብዬ ለካ አንተን መርጬ ከዛ mute ኡን ነክቼዋለሁ እና sorry፣ በጣም ይቅርታ።
ስለዚህ እኔ ሁለት ቦታ ሞት አልልም። ሁለት ቦታ የሞት ነው መስቀል ላይ ነው። በመስቀል ላይ የሞተ ማንነቴ በጥምቀትም ይቀበራል። ድጋሚ አይደለም የሚሞተው። ነገርየው continue ስለሆነ በመስቀል ላይ እንሞትና ወርደን እንቀበራለን። ከየት አመጣህ ለሚለው አንደኛ ጳውሎስ እኔ ከክርስቶስ ጋር ተሰቅያለሁ፣ አሁን እኔ በሕይወት አልኖርም፣ ክርስቶስ በእኔ ይኖራል አለ። መጽሐፍ ቅዱስ ሌላም ቦታ ላይ የሞትነው ከክርስቶስ ጋር ነው ነው የሚለው። ለምሳሌ ሁለተኛ ጢሞቴዎስ 2:11 ላይ እንደዚህ ይላል፣ ከእርሱ ጋር ከሞትን ይላል። የት? ከጌታ ጋር። ጌታ የት ነው የሞተው? መስቀል ላይ ነው። ከእርሱ ጋር ደግሞ በሕይወት እንኖራለን ይላል። የምንሞትበትን ቦታ መለየት አለብን። መቼም ሁለት ጊዜ አንሞትም፣ አንዴ ነው የምንሞተው። የት ነው በመስቀል ላይ ስለመሞታችን ማስረጃ ምንድን ነው? እኔ አሁን ተሰቅያለሁ፣ ክርስቶስ በእኔ ይኖራል የሚለውንና እንደገና ያሬዶ ቅድም ያነበበውን part ላንብብላችሁ። 6:6 6
እኔ ግን ሀሳቡ ገብቶሃል አይደል?
በጥምቀት ሳይሆን በእምነት ነው እያልክ ስለሆነ በእምነት ሞትን የሚለውን እኮ ነው ማሳየት ያለብህ ዳኒ፣ ሰዓት ላለመፍጀት።
አላማዬ
ከክርስቶስ ጋር ሞተናል። አዎ፣ በምንድን ነው የሞትነው? በጥምቀት እያልን ነው። አንተ ደግሞ ጳውሎስ የተሰቀለው በእምነት ነው እያልክ ስለሆነ በእምነት ነው የሞትነው የሚለውን አቅርብ፣ ካልሆነ commentary አቅርብ፣ ካልሆነ የዚህን ቃል discussion እዚህ ጋር እናብቃና ወደ ሌሎች ጥቅሶች እንሂድ፣ ትንሽ አሰልቺ እንዳይሆን። አሁን አንተ ታወራለህ፣ እኔም አወራለሁ።
የመጨረሻ
ስለዚህ በእምነት ነው የሞትነው የሚል አንድ ጥቅስ አለ ዳኒ? አዎ ካለ እድል ልስጥህ።
የመጨረሻ
በእምነት ነው የሞትነው የሚል ጥቅስ አለ ወይ?
እኮ የመጨረሻ
የመጨረሻ እድል እሰጥሃለሁ። አዎ።
እሺ፣ እኮ የመጨረሻ ምን እየሞገትኩ እንዳለው አልገባሽም ብዬ አስባለሁ። እየሞገትኩ ያለሁት ከመጽደቅ ከመጠመቄ በፊት ጽድቅ እንዳገኘው ለማሳየት ነው እየጣርኩ ያለሁት ዶክተር ስምሪ። ከመሰቀል ከመጠመቄ በፊት እንደጸደቅኩ የሚያሳይ ጥቅስ እያሳየሁሽ ነው ያለሁት። ከመጠመቄ በፊት።
በምን የሚለውን እያሳየኸኝ አይደለም አዳንዬ። በእምነት ነው የሞትነው የሚለውን እያሳየኸኝ ስላልሆነ ነው። በእምነት ነው የሞትነው የሚለውን አሳይ። ካልሆነ እንዳንተ የፈታ okay፣ በእምነት ሞተን ከዛ በጥምቀት እንደገና ሞተን ወይ ደግሞ በእምነት ብቻ ነው የሞትነው የሚል ደግሞ የፈታ እንደዛ ያለ አባት ካለ ደግሞ አምጣ። ካልሆነ ዝም ብለን እኮ እኔም ተነስቼ የሆነ ጥቅስ እንደ ራሴ መተርጎም የለብኝም አይደል? ሰውም ትንሽ ምንም ነገር ሳይዝ ከሚወጣ በእምነት ነው የሞትነው የሚል የሚያሳይ ጥቅስ ካለ አምጣ ዳንዬ። አሁንም አንድ እድል ልስጥ።
Okay እሺ፣ አይ በቃ በእምነት ነው የሞትነው ተብሎ ለእኔ ጥያቄ prepare ተደርጎ የተጻፈ ነገር የለም። ከዛ በተረፈ ግን መጽሐፍ ቅዱስን ስናነብ ራሳችን እንድናነብ ነው የታዘዝነው። የሆነ ሰው እንዲፈታልን አይደለም። ጥቅስ ከፈለግሽ ለዚህ እሰጥሻለሁ።
ስለዚህ አሁን Only Jesus ኦች ኢየሱስ አብ ነው ሲሉ ራሳቸው ፈተው እንደዛ ማስተማር ይችላሉ እያልከኝ ነው? ሁሉም ደስ ባለው ታሪካዊውን ፍቺ ሳይዝ ሁሉም ደስ እንዳለው መፍታት ይችላል።
አይ ከኛ ጋር አንድ table ላይ ቁጭ ብለን
እስቲ እንደዛ የሚያሳይ ጥቅስ አምጣ። እኔ ደግሞ ቃላትን አጣሞ መፍታት ትክክል እንዳልሆነ ጴጥሮስ የጻፈውን አመጣልሃለሁ። Okay።
እሺ በቃ ጥቅስ ልስጥሽ ማለት ነው። እሺ እንደዚህ ይላል፣ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነትም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማራችሁ በእርሱ ኑሩ ሲል መጽሐፍን አንብበን መረዳት እንደምንችል መጽሐፍ ይናገራል ማለት ነው። ሌላም ልጨምር እችላለሁ ከፈለግሽ።
እሺ፣ ስለዚህ አሁን እዚህ ጋር ጥቅስ እንደፈለጋችሁ ትፈታላችሁ የሚል ሀሳብ የለውም። ያስተምራችኋል መንፈስ ቅዱስ የሚል ነው። ይሄ ሀሳብ ያው ቤተ ክርስቲያን ውስጥ መንፈስ ቅዱስ እንደሚሰጥ ለቤተ ክርስቲያን ወደ እውነት ሁሉ እንደሚመራ የሚያሳየውን ጥቅስ የሚደግፍ ነው እንጂ ጽሑፍን ቀጥታ ስለመተርጎም የሚያሳይ የለም። ይልቁንም ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 20ን ላንብብልህ። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ይላል ቅዱስ ጴጥሮስ። ስለዚህ በራሱ ማንም መተርጎም አይችልም። ሀሳቡን ለመያዝ ደግሞ ሐዋርያቱ እንዴት አስተማሩ የሚለውን ከተከታዮቻቸው ከእነሱን ካስተማሯቸው ከተማሩ ከነሱ ምን ብለው ጻፉ የሚለውን ማየት ያስፈልጋል። Okay። ስለዚህ አሁን ሮሜ 6ን በመስቀል ላይ በእምነት የሞተ ሰው ይጠመቃል ብሎ የፈታ ካለ ማምጣት ትችላለህ።
አሁን የጠቀስሽው ጥቅስ አሁን ያነበብሽው ጥቅስ ቤተክርስቲያን ትፍታላችሁ የሚል ትርጉም አለው እንዴ? ማንም ለገዛ ጥቅሙ
በገዛ ራሱ ማንም ሊተረጉም አልተፈቀደም የሚል ነው ያነበብኩልህ አይደል?
እንደዛ ነው እንጂ የሚለው
አንተ ደግሞ ምን እያልከኝ ነበር? በገዛ ራሳችን መተርጎም እንችላለን እያልከኝ ነበር።
ነው እንደዛ እያልኩ አይደለም።
ማንን እንመን? ጴጥሮስን ወይስ አንተን? እ?
የሆነ magisterium ወይም የሆነ ሲኖዶስ ይተርጉምላችሁ አይልም አይደለም?
እኔ ሲኖዶስ ይተርጉም ብያለሁ እንዴ ዳኒ? ለምንድን ነው fallacy የምትሰራው? ከሐዋርያት የተማሩ ሐዋርያነ አበው የሐዋርያቱን መጽሐፍ ምን ብለው ተረዱት የሚለውን ከአባቶች አምጣ አልኩኝ እንጂ የካቶሊክ ሲኖዶስ ወይ የኦርቶዶክስ ሲኖዶስ የፈታውን አምጣ እኮ አላልኩም እኔ። Okay።
እኮ
ስለዚህ በገዛ ራሳችን የመተርጎም ስልጣን አለን አልክ፣ የላችሁም የሚለውን ይኸው ጴጥሮስ መልእክትን ጠቅሼ አሳየው። ስለዚህ አሁን አንተ ሮሜ መልእክትን እንደ ራስ ለመፍታት ስልጣን ማን ሰጠህ?
የዮሐንስን እንትን ነው
እሺ እንደ ራሴ ለመፍታት ስልጣን የለኝም ካልክ ደግሞ እንዳንተ የፈታ አምጣ፣ ካልሆነ በቃ ወደ ሌላ ጥቅስ እንሂድ ወይም ወደ ሌላ ሰው እንሂድ።
በአማርኛ እኮ ነው ያነበብኩት። በአማርኛ እሺ
ዲያቆን ክርስቶፎር አይሻልም?
ትችላላችሁ። እሺ።
ወደ ሌላ ጥቅስ መሄድ ካልፈለግክ ማለት ነው። ወደ ሌላ ጥቅስ መሄድ ከፈለግክ ግን መቀጠል ትችላለህ።
እኔ አንቺ በቃኝ እስክትይ ድረስ እቀጥላለሁ።
እሺ ቲቶ ላይ ልውሰድህ። ቲቶ ላይ ቅዱስ ጳውሎስ ታጥበን የዳን ነው ይላል ቲቶ 3:5 ትቀበላለህ? ቻርጅ ስላረግ ከሆን መክፈት እችላለሁ። ቆይ።
እሺ፣ ቲቶ ምዕራፍ 3 ቁጥር 5 እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። ስለዚህ ቅዱስ ጳውሎስ የዳንነው ለአዲስ ልደት በሚሆነው መታጠብ ታጥበን ነው ሲል ጥምቀት ነው እያለ አይደለም ነው?
ስለ ዳግም መወለድ ነው የሚያወራው እዚህ ጋር።
አዎ እኮ ይሄ ዳግም ለአዲስ ልደት የሚሆነው መታጠብ ያለው ምንድን ነው?
በመንፈስ ቅዱስ ነው ሰው ዳግም የሚወለደው፣ ከውሃ አይወለድም ሰው።
መታጠብ የሚለው ጥምቀት ነው አይደለም?
መታጠብ ማለት መታጠብ ነው። ሰው በቃሉም ይታጠባል።
Okay እሺ፣ በቃሉ ነው መታጠብ የሚለውን የዚህን commentary ታመጣለህ። እኔ ደግሞ ጥምቀት ነው ይሄ መታጠብ የሚለውን አመጣለሁ።
አሀ፣ የእኛን scholar ትቀበያለሽ እንዴ?
አይደለም፣ አይደለም፣ ከአባቶች የአባቶችን ፍቺ ነው የምልህ። ለአዲስ ልደት በሚሆነው መታጠብ የሚለው ያው እኛም እናንተም አባቶችን እንቀበላለን፣ የአባቶችን ፍቺዎች እንቀበላለን እንላለና ስለዚህ በሚያግባባን ነው የምንቀጥለው እና ለአዲስ ልደት በሚሆነው መታጠብ ጥምቀት አይደለም ብሎ የፈታ አባት አምጣ፣ እኔ ደግሞ ጥምቀት ነው የሚል ከካቴና ላይ አሉ ብዙ አሳይሃለሁ።
ታመጫለሽ። I know that፣ አውቃለሁ አውቃለሁ። ግን ያው
አለ አይደል? ታውቃለህ። ስለዚህ ያው ጥምቀት ነው ብለን እናምናለን። አንተ ደግሞ ጥምቀት አይደለም ብለህ እንድትፈታ ያዘዘ ወይም እንደዛ የጻፈልህ አባት ካለ አምጣ ይሄንን ጥቅስ በተመለከተ።
ነው አባቶች አይደሉም በሚያዙን፣ እኛ አዲስ መሰረት አንመስርት።
Sola Scriptura ላይ አባቶችን አለመቀበል አይደለም ብለኸኝ ነበር አይደል?
ጳውሎስ ራሱ
የሆነ ቤት comment ላይ። ስለዚህ ለምንድን ነው የዚህን ጥቅስ ፍቺ ከአባቶች ማትቀበለው?
ቆይ ቆይ፣ አባቶች ስልጣን አላቸው አልኩ እንጂ ሁሉን ነገር እነሱ ይፈቱልናል ማለት አይደለም።
እኮ የዚህን ጥቅስ ፍቺ ከአባቶች ማትቀበልበትን አንድ reason ስጠኝ። ለምን ሌሎች ስለ ስላሴ የተጻፉትን ምናምን ከአባቶች ልትቀበል ትችላለህ። የዚህ ጥቅስ ብቻ ሲሆን ግን እንዳትቀበል የሚያደርግ ስልጣን ምንድን ነው አንተ?
ምክንያቱም ሁል ጊዜ አባቶችን የምንቀበለው በመጽሐፍ ቅዱስ እያስተያየን ነው የምንቀበለው እንጂ በራሳቸው አባቶች እኮ ከፈለጋችሁ ሳታገቡ አትጠመቁም ያለው አሉ። ከፈለግሽ
Okay፣ አይደለም። ስለዚህ ጥቅስ ስለ doctrine ነው ማውራ፣ ስለ መዳን ስላለው doctrine።
ሳታገቡ እንዳትጠመቁ ያሉ አሉ።
ለምሳሌ እዚህ ጋር መታጠብ የሚለው መጽሐፍ ቅዱስ ላይ አለ አይደል? የእግዚአብሔር ቃል ነው። ይሄ መታጠብ ግን በጥምቀት ነው።
አለ።
አይ አይደለም፣ በቃሉ ነው።
አልኩሽ እኮ አባቶችን ሙሉ ሙሉ በሙሉ እንቀበል ከተባለ
ይሄ ሌላ ትርጓሜ ነው። So ትርጓሜውን የአባቶች wrong ሆኖ የአንተ right የሚሆንበት በምን መስፈርት ነው ዳኒ?
አባቶች ሳታገቡ አትጠመቁ ያሉም አሉ። ከፈለግሽ እነግርሻለሁ። ሳታገቡ እንዳትጠመቁ።
እኔ መቼ ይጠመቅ የሚለው ላይ እኮ አይደለም ውይይታችን ዳኒ። መቼ ይጠመቅ የሚለው ላይ ሳይሆን ጥምቀት አሁን እዚህ ጋር ጥቅሱ ላይ ያተኩር እስቲ አንድ ጊዜ።
አባቶችን infallible አድርገን መውሰድ የለብንም እኮ። Infallible ማለት
Infallible አይደለም፣ ማንም ሰው infallible ናቸው አላለም። Okay፣ ግን እዚህ ጋር ጥቅሱ ላይ ቲቶ 3:5 የእግዚአብሔር ቃል ነው።
Infallible የሆነን ሰው እንዴት ትጠይቅኛለሽ?
ቆይ ቆይ፣ ቲቶ 3:5 የእግዚአብሔር ቃል ነው ብለን እናምናለን ሁላችንም። ቲቶ ሶስት አምስትን ግን የሐዋርያቱ ደቀ መዛሙርት ምን ብለው አመኑት የሚለው authoritative ነው ወይስ ዳኒና የዳኒ scholar ኦች ምን ብለው አመኑት የሚለው ነው authoritative የሚሆነው የዚህ ቃል ትርጉም?
የእግዚአብሔር ቃል ነው። እኮ የትኛውን ሐዋርያ እያልሽ ነው ያለሽው? በመጀመሪያ ደረጃ ሐዋርያው እኮ ራሱ እኛ ከመሰረት By the way ቆይ አንድ ነገር፣ ጳውሎስ ራሱ ተመልሶ መጥቶ ይሄን ነገር እንደዚህ ነው የጻፍኩት ብሎ ቢነግረን እንዳንቀበለው ራሱ እንዳዘዘን ታውቂያለሽ?
ለምሳሌ ሐዋርያው ቅዱስ ጳውሎስ አይደል? እስቲ አሁን እዚህ ጋር ቃል ነው የሚለውን አንተ አሳየኝ። ቃል ነው ብለህ ስለተረጎምክ መታጠብ ማለት ቃል ነው የሚለውን አሳየኝ።
አልመለስሽልኝም። የጠየኩሽን አልመለስሽልኝም። ዶክተር የጠየኩሽን አልመለስሽልኝም።
ቅዱስ ጳውሎስማ በመታጠብ ነው የዳንኩት ብሎ እኮ ጻፈልን።
ጳውሎስ ራሱ ተመልሶ መጥቶ ተመልሶ መጥቶ እንዲህ ማለቴ ነው ቢለን እንዳንቀበለው ራሱ እንዳዘዘን ታውቂያለሽ?
አይ፣ የሚጋጭ ነገር አላወራም እዚህ ጋር። አሁን ጳውሎስ የዳነው በምንድን ነው አለ?
እኛም ብንሆን መላእክትም ቢሆን እኛ አሁን ከመሰረትንላቸው
Focus አድርግ። እሱ ሌላ ሀሳብ ነው ዳኒ፣ focus አድርግ። Okay፣ አንተ እኮ ነው እንደዛ እያልክ ያለኸው አሁን።
Focus ም አድርጌያለሁ። በጣም focus አድርጌ ነው የማወራው።
ጳውሎስ በጥምቀት ድነናል እያለን ነው እዚህ ጋር። Okay፣ ለአዲስ ልደት በሚሆነው መታጠብ ድነናል እያለ ነው።
አንዴ
አንተ ደግሞ አይ በመታጠብ አልዳንክም በቃሉ ብቻ ነው ነው እያልክ ያለኸው። ስለዚህ በቃሉ ነው በመታጠብ አይደለም የሚለውን አምጣ ማስረጃ።
ይኸውልሽ መጽሐፍ ቅዱስ ሲጻፍ ማለት ነው። መጽሐፍ ቅዱስ
በቃ በቃ እንዳልኝ ማስረጃ የለህም፣ ግን ደግሞ የራስ ደግሞ እንትን አለ።
አላስወራም ነው አላስወራም ነው ወይስ እንዴት ነው?
አዎ፣ ማስረጃ ከሌለ ወደ ሌላ ጥቅስ ለፊ በቃ አልቀበልም ማለት ትችላለህ።
No አላልኩም። ማለት already የሆነ point አልተነሳም። ያን ያልተነሳውን point እንዳይነሳ እያደረግሽ ነው ያለሽው።
መታጠብ ቃሉ ነው ብሎ የፈታ ማስረጃ አለ ከአባቶች?
በቃሉ መታጠብ የሚል ቃል ላሳይሽ መጽሐፍ ቅዱስ ላይ በቃሉ መታጠብ የሚል ወይም በመንፈስ ቅዱስ መታጠብ የሚባል እንዳለ ታውቂያለሽ?
አይደለም። እዚህ ጋር ለአዲስ ልደት በሚሆነው መታጠብ የሚለው ጥምቀት አይደለም።
ራሱ በእግዚአብሔር መንፈስ
ለአዲስ ልደት በሚሆነው መታጠብ የሚለው ጥምቀት አይደለም የሚል አሳየኝ። ቃል ነው የሚለው አሳየኝ።
እኮ ስለዚህ ቃል እንደሚያጥብ ካመንሽ፣ መንፈስ ቅዱስ እንደሚያጥብ ካመንሽ፣ ይሄን ነገር በመንፈስ ቅዱስ የማይፈታበት ምክንያት ምንድን ነው?
ምን ነበር ጥያቄ ዳኒ? ለአዲስ ልደት የሚሆነው መታጠብ ያለው ቃሉን ነው የሚለውን አሳየኝ እዚህ ጋር የጳውሎስ ሀሳብ ላይ።
እኮ ቃሉ መንፈሱ ያጥበናል ነው እያልኩ ያለሁት። መንፈሱ እንደሚያጥብ ደግሞ ከሌላ ቦታ ላሳይሽ እችላለሁ።
መንፈሱንማ እና ብሎ እኮ እና ብሎ ነው ያያያዘው።
ስለዚህ መታጠብ በተባለው ቁጥር ጥምቀት
መታጠብ ከዛ እና በመንፈስ ቅዱስ መታደስ ሁለት ነገር ነው። አየህ፣ ዳኒ እና ስምረት ሲባል ሁለት ነው እንጂ ዳኒ ማለት ስምረት ማለት አይደለም።
መንፈሱ አያጥብም እያልሽ ነው ያለሽው? መንፈሱ አያጥብም እያልሽ ነው ያለሽው?
ጥሉ በቃ ክርስቶፎር።
አይ መልካም፣ በቃ ዶክተር ዳንዬ እናመሰግናለን። I guess back and forth ብቻ ሆነና ግን ጥሩ ውይይት ነበረና thank you፣ በጣም እናመሰግናለን ዶክተር ዳኒ ስለመጡ።
እኔም አመሰግናለሁ። ሰላማችሁ ይብዛ። ክርስቶፎረስ፣ ሁላችሁ thank you።
እሺ፣ በላይ ሰላም ብያለሁ። በላይ፣ በላይ፣ አረ በላይ አስገቡኝ እያልክ አልነበር እንዴ? በላይ ለምን አወረዳችሁኝ ብለህ comment complain ስታደርግ ነበረ ከታች። ዝም ካልክ እናወርድሃለን አለ። Okay፣ ዶክተር ሳምሪ በጣም እናመሰግናለን። ቃለ ሕይወት ያሰማልን። በጣም ድንቅ ውይይት ነበረ። እናመሰግናለን። ጸጋ፣ ማስተዋል፣ ጥበብ ከዚህ በላይ እግዚአብሔር ይግለጥልሽ። እሺ ፀሐይ አለሽ?
እኔን በውስጥ አውሩኝ እሺ፣ በውስጥ እፈልጋችኋለሁ።
እሺ፣ የኢትዮጵያ ነው ያለሽው ወይ የት ነው ያለሽው?
አዎ ኢትዮጵያ ነኝ። ኧረ
Okay፣ እኔ ውጭ ሀገር ነው ያለሁት። ስለዚህ ዲያቆን ክርስቶፎረስን፣ ዶክተር ዘላለምን እና ዶክተር ሳምሪን ባግኛቸው በአካል ሊያገኙ ስለሚችሉ ማለት ነው።
እሺ፣ ኧረ እሺ።
እሺ ክርስቶፎረስ አሉ? ዶክተር ሳምሪ ፀሐይን ጥቂት አውሪያትና ስልክ ተቀባበሉና ብትገናኙ ብታወሩ ደስ ይለኛል። አለሽ ዶክተር ሳምሪ? ስራ መጣብሽ መሰለኝ I guess። እኔም follow አድርጌሻለሁ ፀሐይ እህቴ፣ follow አድርጌያለሁ።
እሺ።
ሰዓታችን ቢለያይም ግን በቃ ፕላን እንትን አድርጌ arrange አድርገን ተነጋግረን እናወራለን። እግዚአብሔር ይፍቀድ።
እሺ ስልኬን ልስጣት ለዶክተር ወይም ለአንተ ስልኬን
እሺ በቃ ለአንዳችን ስጭንና ከዛ እኔ ለሌሎቹም አቀብላለሁ።
እሺ በዚሁ ልናገር።
No፣ አይ እዚህማ እንዲህ publicly በውስጥ።
እሺ።
ትንሽ
እሺ ዶክተር ዘላለም ይቀጥሉ።
ትንሽ ማለት ይችላል። Already አሁን እሷን ከፈለገች okay ማለት ይችላሉ። ለፀሐይ፣ ፀሐይ እንዴት አለሽ?
እግዚአብሔር ይመስገን።
ይሰማል?
አዎ ይሰማል።
ቆይ phone ኗን ልዝጋ መሰለኝ። እሺ። ወይ አይሰማም እንዴ?
እኔ እየሰማሁኝ ነው። እኔ እየሰማሁኝ ነው።
Okay። እና እያየሽ ነው አይደለም? አሁን እኔም እዚህ ቁጭ ብዬ እየሰማሁ ነበር እና ግልጽ የሆነ የመጽሐፍ ቅዱስን ትምህርት ዶክተር ስምረት አሁን ዳንያውን እንግዲህ ጎበዝ ከሚባሉት ነው በዛ ወገን ማለት ነው። እና እንደዛ ነው የማስበው። እና ግን እያየሽ ነው የእግዚአብሔርን ቃል ቀጥታ የተጻፈውን አይተሻል። ስለ ጥምቀት አሁን የተቀመጠውን እ?
ሁለቱም የሚያወሩት ምን ልበል እንግዲህ እየሰማሁኝ ነበረ።
ይኸውልሽ
ዶክተር እያለ የነበረው ስለ በእምነት ስለ መሞት እየተናገረ የነበረው በእምነት መሰቀል አለ።
አሁን
ከዛ የተሰቀለ ሰው ደግሞ ፍጻሜ ሲያደርግ ደግሞ ቀብርን፣ የሞተ ሰው ወደ ቀብር፣ ስለዚህ ቀብሩ ደግሞ የሞተ ሰው ነው የሚቀበረው እያለ ነበር። ሳይሞት ሰው አይቀበርም። መጀመሪያ መስቀል ላይ ነው ሞቱ፣ መስቀል ላይ ነው። ከዛ መጨረሻው conclusion ማድረጊያ ደግሞ ቀብር ነው። ሮሜ ምዕራፍ 6 ላይ የተናገረው ስለ ቀብር ነው የተናገረው ነው ሲል የነበረው።
አሁን ትክክል። ይኸውልሽ ፀሐያችን ማለት logically አይደለም። አሁን አንቺ logically ነው ሰው ሳይሞት አይቀበርም የሚል፣ አዎ of course ሰው ሳይሞት አይቀበርም ምናምን፣ ይሄ logical ግን መጽሐፍ ቅዱስ mystical ነው ማለት መረዳት በግልጥ አማርኛ የተቀመጠ ስለሆነ አሁን ያንን ውይይት ለማደስ ፈልጌ አይደለም በነገርሽ ላይ። እና በውስጥ እናወራለን እንደተባለው of course ግን ቃል በቃል የተቀመጡትን የመጽሐፍ ቅዱስን ክፍል ማን ነው የሚቀበለው? ይህንን ማገናዘብ ነበረብሽ ለማለት ፈልጌ ነውና ግን የሆነው ነው ምን መሰለሽ፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን የማናውቃት ከሆነ እንቸገራለን። አሁን እዛ በመሄድ ደግሞ ሁሌ ፍረጃ ነው የሚገርምሽ ነገር። Okay፣ ፍረጃ ማለት ምን ማለት መሰለሽ? ጣዖትን ታመልካላችሁ፣ ኢየሱስን ጋረዳችሁ፣ እንደዚህ ናችሁ፣ እንደዚህ ሁሌ ክስ ነው በቃ። እኛ የምንለውን አይደለም የሚሉት። እኛ የምንለውንማ ቢሉ ኖሮ እነሱ ራሱ እኛ ያለንበትን ቦታ ነበር ይመጡ የነበረው። Okay። ስለዚህ አንቺ በተለይ ደግሞ ቅድም እየሰማው ነበር፣ ሰንበት ትምህርት ቤት ወጣ ገባ እያልኩ ነበር አልሽ፣ የሰርክ ጉባኤንም አላውቅም ስትይ ነበረ። ዞሮ ዞሮ አሁን ያንን ለመዘርዘር ፈልጌ ሳይሆን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የፈጠራትም ደሙንም በማፍሰስ ስጋውንም በመቁረስ ያዳናትም የራሱ አካል ያደረጋት ኢየሱስ ክርስቶስ ይባላል። የምናመልከው ኢየሱስ ክርስቶስ ነው። ቅዳሴ ተገባ ማለት በቃ ቁርባን ነው፣ መስዋዕት ተሰዋ ማለት ነው። የምንበላው ስጋ የጌታ ነው፣ የምንጠጣውም ደም የጌታ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ ስላለ ያንን ለማግኘት ነው። Okay። ስለዚህ ወንጌል ስለ ክርስቶስ ነው። ክርስቶስ ደግሞ ቅዱሳን አካሉ ያደረገ ስለሆነ ስለ ቅዱሳንም ቤተክርስቲያናችን የሚሰበክበት መንፈሳዊ አውድ ናት። አሁን የራሳችን ርዕስ ስላለን በውስጥ በኩል ስናወራ በደንብ የምትፈልጊውን ጥያቄ መጠየቅ ትችያለሽ። በእርጋታ ደግሞ እንረዳለን። ከውጭ የሚባለውን ነገር ተይ፣ በቃ እኛ የምንለውን እናስረዳሻለን ለማለት ነው። Follow each other እንደራረግና እንቀጥላለን ማለት ነው። እሺ፣ አመሰግናለሁ።
እሺ።
Follow አድርጌሻለሁ ፀሐይ፣ ስራ ላይ ስለሆንኩ ነው። Follow አድርጊኝና ማውራት እንችላለን።
እሺ ዶክተር፣ እሺ።
ያሰማልን ዶክተር ስምረት፣ ጥሩ ውይይት ነበረ፣ እኛም ተምረንበታል።
በእምነት እንደሚዳን በእኛ ቤተክርስቲያን እናምናለን። Okay፣ በእምነት እንደሚዳን፣ ነገር ግን እምነት፣ I mean መዳን ፓኬጅ ነው። ፓኬጅ ነው ስል ምንድን ነው? መጽሐፍ ቅዱሳችን ለመዳን እምነት ያስፈልጋል የሚል ሀሳብ አስቀምጧል። እሱን እንቀበላለን። ለመዳን ጥምቀት የሚል ሀሳብ አስቀምጧል። እሱንም እንቀበላለን። ስለዚህ እንደ ፓኬጅ ነው የምናምነው እንጂ ነጥለን አንድ ቦታ ላይ ወይ ሁለት ጥቅስ ላይ የተጻፈውን እምነት ያድናል የሚለውን ይዘን እምነት ብቻ ብለን አንመሰርትም። ስለዚህ እምነት ያድናል ወይ? አዎ። ወደ መዳን መንገድ ሰው የሚገባው ባመነ ሲያምን ነው። Okay፣ ሲያምን ወደ መዳን መንገድ ይገባል። ወንጌል መቀበል ያልቻለ ሰው ማለት ተሰብኮለት reject ያደረገ ሰው ወደ መዳን መንገድ ሊገባ አይችልም። Okay፣ ወደ መዳን መንገድ ሊገባ የሚችለው ሲያምን ነው። ከዛ በኋላ ግን born again የሚሆነው፣ ዳግም የሚወለደው ግን ሲጠመቅ ነው። Okay, so ለአዲስ ልደት በሚሆነው መታጠብ አዳነን እንዳለ ቅዱስ ጳውሎስ ሰው born again የሚሆነው ሲጠመቅ ነው። Okay፣ እሱን ነው የምናምነው እኛ። አንተ የምታምነው እንዴት ነው?
ሰው ስንት ነው? ሰው የሚድነው አንዴ ነው። እኔ ድነት ቅጽበታዊ ነው እንጂ process ም አይደለም። በአንዴ ይዳናል እና አንዴ ከዳንሽ በኋላ የምትድኚው በእምነት ነው። እምነትን ከዳንሽ በኋላ ትእዛዛትን መፈጸም አለብሽ፣ ምስጢራትን መካፈል አለብሽ። ያንን ለማድረግ ራሱ መጀመሪያ መዳን አለብሽ። ከዳንሽ በኋላ ቀረኝ የምትይው ድነት የለም።
አንድ ጥቅስ ስጠኝ እስቲ፣ ሰው ድኖ ነው የሚጠመቀው የሚል አንድ ጥቅስ ስጠኝ መጽሐፍ ቅዱስ ላይ።
ክርስቶስን ድኖ ነው የሚጠመቀው ከሚለው በፊት እኮ ራሱ ስለ ጥምቀት ለማውራት መዳንሽን ማረጋገጥ ነው መጀመሪያ። እኔ እንደኔ እምነት መዳን ዓለም አሁን ድኛለሁ ካል
የዳነ ሰው ይጠመቃል የሚል ጥቅስ አሳየኛ። መዳናችንን ማረጋገጥ አለብን ከጥምቀት በፊት ስላልክ የትኛው ሐዋርያ ነው ከጥምቀት በፊት መዳናችንን ማረጋገጥ አለብን ብሎ የጻፈው ወይም የዳነ ሰው ይጠመቃል ብሎ የጻፈው የቱ ጋር ነው?
By the way ጥምቀት ራሱ አራተኛ ደረጃ ላይ የሚገኝ ነው። በ process ደረጃ ወይ በ step በምንሄድበት ከሆነ ከመዳንሽ በፊት መጀመሪያ ወንጌል መስማት መጀመሪያ ወንጌል መስማት አለብሽ፣ ማመን አለብሽ፣ መመስከር አለብሽ፣ ንስሐ መግባት አለብሽ፣ መጠመቅ አለብሽ።
አራቱን ንገረና ንገረና አራቱን።
ይሄ ድነሽ የምታደርጊው ነው።
አሁን በአንተ መስፈርት መሰረት ራሱ ባመነ ቅጽበት ነው የሚድነው ስትል መመስከርን ሳታስገባ ነው። አየህ፣ መመስከርን ሳታስገባ ነው እ?
የምትመሰክሪው እኮ ያመንሽውን ነው እኮ። ሮሜ 10:10 የምትመሰክሪው እኮ ያመንሽውን ነው። በልብሽ ያመንሽውን በአፍሽ ትመሰክሪያለሽ።
ስለዚህ ባመነ ቅጽበት ነው ካልክ መመስከርን ራሱ ታስወጣዋለህ። ለምን ባመነ ቅጽበት ይድንና ከዛ ይመሰክራል ይሆናል በአንተ መስፈርት። ለምን?
በልብሽ ያመንሽውን ነው የምትመሰክሪው። ሮሜ 10:10ን እናውጣና ቃሉን ነው።
አዎ ያመንኩትን ነው የምመሰክረው። ግን አምኖ አንድ ሰው አምኖ ላይመሰክር ይችላል አይደል?
ለምንድን ነው የማይመሰክረው?
ላይመሰክር ይችላል አይልም፣ አይችልም። ለምሳሌ አሁን በሐዋርያቱ ዘመን ሰማዕትነት ነበር አይደል? ከፍራቻ የተነሳ ያመኑትን ላይመሰክሩ ይችላሉ አይደል?
ይኸውና ሮሜ 10:10 ላውጣልሽ፣ ቃሉን በቃል እናስደግፈው።
እኮ ጥቅሱን እያወራን እኮ ነው። ይኸው ላውጣልህ።
እኮ አሁን አይችልም የሚለውን ነገር ለምን ታደርጊያለሽ?
ሰው ከታች ጽፎታል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናልና ይላል። እዚህ ጋር አሁን ለመዳን ስንት ነገር ነው የጠቀሰው?
በልቡ ያምናል፣ በአፉ ይመሰክራል።
አዎ። ስለዚህ ማመንም መመስከርም የተለያዩ ነገሮች ናቸው። ከእምነት የሚመነጭ ቢሆንም መመስከር ከእምነት እንደሚመነጭ እናምናለን።
ይሄ
Okay። ነገር ግን መመስከር ድርጊት ነው። Okay። እምነት መቀበል ነው። መመስከር ድርጊት ነው።
እኮ
በሰማዕትነት ዘመን ያመኑ ሰዎች ከፍርሃት የተነሳ ላይመሰክሩ ይችላሉ። እነዛ ሰዎች ይድናሉ አይድኑም?
ጥቅስ ስጭኛ፣ አመላለስ አናውራው። አሁን ዋናው ጉዳዩን ርዕሱን ባንተው
ጥቅስማ ይኸው አየን። ሁለት ነገር ያስፈልጋል አለን። አንተ እምነት ብቻ ባመነ ቅጽበት ይድናል ያልከውን እያፈረስኩት ነው።
አሁን እሱ አይደለም እኮ መነሻችን እኮ አይደለም። ስለ ድነት እያወራን እኮ
እኔ አሁን መመስከር እምነት አይደለም አይደል?
Exceptional case ኦችን እያወጣሽ ነው አንቺ ከመጽሐፍ ቅዱስ አይደለም ቃሉን እንቀበልና በቃሉን ላይ እናውራ።
እሱ ላይ መጀመሪያ እንግባባ።
Exceptional case ውስጥ ምን ከተተን? እኛ አሁን በእምነት እንደሚጸደቅ
ቃሉን እያወራን እኮ መግባባት ስላቃተን ነው condition ኦችን ያመጣ ነው። ሰው በልቡ አምኖ
Condition ኦችን ታዲያ አሁን እኛ አይከብደንም condition ማውራት? ሰው ባያምን ባይመቸው ምናምን የሚል እንደዚህ አይነት ነገር ውስጥ አይከብድም ትንሽ?
እሺ መጥቻለሁ። ምንድነው pause ሆናችሁ? ዶክተር ሰላም ነው? ደጋጋ
አለሁልኝ። ክርስቶፈርስ እንዴት ነህ?
እግዚአብሔር ይመስገን። ምን እየተባባላችሁ ነበር? ትንሽ ዞር ብዬ ነበር።
ድነት በምንድን ነው የሚለውን ነው እኔ እያወራን ያለ ነው።
እሺ ዶክተር ምን አለች?
በእምነት እንድናለን፣ እኛም እምነትን አንተውም፣ ግን ጥምቀት ያልተጠመቀ ድነቱን አያረጋግጥም አለች።
ስለዚህ ጥምቀቱን ንስሐ አንተ እቀበላለሁ አልክ ወይስ አልቀበልም አልክ?
ጥምቀት ጋር ሳንደርስ ስለ ድነት እናውራ። ድነት ምንድን ነው ያስገኛልሽ የሚለውን እያወራን ነበር ያለ ነው እና ሮሜ 10:10 አነሳውና
Okay ጥሩ። እሺ። አይ በቃ ገብቶኛል። መጋቢ ጥበብ አሉ ቀሲስ ቡራኬ ደረሰን። አንዴ ከኔ ጋር እንቀጥላለን። ቆይ ዶክተር ስልክ ይዟታል ይመስለኛል። እና ያሬዶ ሂደው ነው እንዴ? አላወቅኩም ነበር፣ ዞር ብዬ ነበርና።
ዲያቆን ተመለስክ እንዴ?
እሺ፣ አይ ቀሲስ እንትን ስላሉ ዶክተር ልቀጥል ወይስ መተሻል?
አዎ ቀጥል ቀጥል ቀጥል።
እሺ የታለ እሺ
ደጋጋ ሮም እንትን ላይ እያወራን ነበረ እምነት ብቻ በሚለው።
አዎ ጠየቅኩት እሱንም።
እሺ።
እሺ ዶክተር፣ አዎ ደጋጋ እስቲ mic ን አንሳና ሰው የሚድነው አሁን መዳን ምናምን ምናምን የሚለው ነገር ላይ እስቲ ሳንቆይ ወይ መዳን define እናድርገው ብለህ ነው ደጋጋ?
አሁን የጥምቀት ጋር ከመድረሳችን በፊት ራሱ መዳናችንን እናረጋግጥና የዳነ ሰው ስለሚጠመቅ መዳናችን ምንድን ነው ያስገኘልን?
አይ ቆይ የዳነ ሰው ነው የሚጠመቅ እኮ የሚል ትምህርት የለም።
እንዴት
ማስረጃ አለ የዳነ ሰው ይጠመቃል የሚል?
በዛ መስማማት አለብን። እውነትን ነው። ያልዳነ ሰው ይጠመቃል እንዴ?
አዎ እንደዛ የሚል ስለሌለ የዳነ ሰው ሳይሆን የሚጠመቀው ሰው ለመዳን ነው የሚጠመቀው የሚል ትምህርት ነው ያለው። እና እስቲ እሱ ጋር ምናልባት አሁን አንተ ስለጀመርከው የዳነ ሰው ነው የሚጠመቀው የሚል ማስረጃ ስጠኝ፣ ጥቅስ ጥቀስልኝ እስኪ። ሀሳቡ ራሱ ያለ ቃል በቃል አይገኝም፣ ያው ይታወቃል።
ያው የፈረደበት ማርቆስ 16:16 ነው። ሂዱ ወንጌልን ስበኩ ለዓለም ማለት
Okay እሱን ነው የምጠቅሰው። ልክፈተው እሱ።
ከጥምቀት በፊት ማመን እንደሚቀድም ነው የሚናገረው።
Okay ከመጠመቅ በፊት ማመን እንደሚቀድም ይናገራል እንጂ የዳነ ግን ይጠመቃል ይላል።
ያ ማለት እኮ የዳነ ነው የሚጠመቀው ማለት እኮ ነው። ሌላ ልዩነት የለውም።
እሺ ቆይ ቆይ ልክፈተውና ምን ይላል እስቲ ክፍሉ? የዳነ ነው የሚጠመቀው ይላል ወይስ ለመዳን ነው ሰው የሚጠመቀው ወይስ ወይ ተጠምቆ ነው የሚድነው ይላል የሚለውን እሺ ቆይ እንየው። ደጋጋ እዚህ ጋር አንዴ ልክፈትልህና ይሄ የፈረደበት ማርቆስ 16 ለምን ነው የፈረደበት ያልከው?
ብዙ ጊዜ እናንተ በዛች ነዋ doctrine የምትሰሩት፣ ሌላ ቦታ የለም።
አይ ሌላም አለ። ቆይ አሁን እዚህ ጋር ከተግባባን ብዙ ብዙ አሸክሜ ነው የምልክ ማለቴ አሳይሃለሁ ለማለት ነው።
ኧረ
እሺ አሳይሃለሁ።
ችግር የለውም ይገባኛል።
ቆይ ጥቅሶችን ምናምን አሁን እዚህ ጋር የምንግባባ ከሆነ ተግባባን ትለኝና ሌላ ደግሞ አሳይ ትለኛለሽ። እንደዛ እያልን እንቀጥላለን። እሺ እሺ።
ግን እኔ ክርስቶፈር ከዛ በፊት የፈለግኩት ምን እንደሆነ ታውቃለህ?
እዚህ ክፍል መሰረት አንዴ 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 ደጋጋ ቆይ አንዴ አንዴ አንዴ። አሁን እዚህ ክፍል ላይ ከማመን ቀጥሎ መዳን ነው የሚመጣው ወይስ መጠመቅ ነው?
መዳን ነው እንጂ የሚመጣው።
አሃ፣ ማመን መጠመቅ ነው የሚለው ወይስ ማመን መዳን ነው የሚለው?
በዚህ ጥቅስ ብቻ አይደለማ የምንሰራው። ያምናል።
አይ ቆይ፣ አሁን እዚህ ጋር ነው እየተግባባን ያለው።
ካመነ
ይህንንም የጠቀስከው አንተ ነህ ደጋጋ። አሁን እዚህ ጋር እንግባባና ከዛ ሌላ ደግሞ ጨምርልሃለሁ ብያለሁ። ከማመን ቀጥሎ መዳን ይላል ወይስ መጠመቅ ይላል?
ጥቅሱ መጠመቅ ይላል።
እሺ፣ ከመጠመቅ ቀጥሎ ምን ይላል? መዳን አይደል? አይደል? ደጋጋ ደጋጋ አይሰማም እንዴ? ደጋጋ የለውም እንዴ? እኔ ራስህ እንዴ አንተ ዝም እየሳክ ነው እንዴ?
ተቋረጥኩ። አለው አለው።
ደጋጋ እ
አለው አለው።
አለህ እኮ እንዴ አለ። በደንብ እያየንህ ነው።
አለው እንደ ክርስቶፈር።
አለህ አለህ፣ አዎ አለህ።
ስልክ እየገባብኝ ስለሆነ ነው።
እሺ ማመን ይላል አይደል? ማመን በል።
አዎ፣ አለው ነው።
እሺ ማመን በል።
አዎ።
ቀጥሎ ምን ይላል?
ያመነ የተጠመቀም።
መዳን ይላል መጠመቅ? እሺ ማመን ቀጥሎ መጠመቅ ይላል ወይስ ማመን ይላል? መዳን ይላል?
እስቲ ጨርሰው ክርስቶፈር በእናትህ።
አይ እግዚአብሔር ቃል ላይ ሳቅ ሳቅ የእግዚአብሔርን ቃል ይዘን ሳቅ። መልስ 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 ወንድሜ። ማመን ከዛ መጠመቅ ነው የሚለው መዳን ነው የሚለው?
ክርስቶፈር ከምር ጌታን አሳከኝ።
ማመን ከዛ መጠመቅ ይላል መዳን ነው የሚለው?
መጠመቅ ይላል።
መጠመቅ ይላል። ቀጥሎ መዳን ነው የሚለው አይደል?
ያመነ የተጠመቀ
ይድናል ነው የሚለው። እሺ ስለዚህ አሁን አንተ ቅድም ያልከው እዚህ ጥቅስ ላይ ያመጣኸኝ ሰው አምኖ ድኖ ነው የሚጠመቀው ለማለት ነበር። ክርስቶስ ግን አምኖ ተጠምቆ ነው ይድናል ያለው። አንተ ደግሞ መዳን እዚህ ጋር መጣት፣ እዚህ ጋር መጣትና ያመነ ይድናል አልክ፣ ዘለልከው። ከዛ ይጠመቃል አልክ፣ ይችን ወደዚያ ወጣሃት፣ ሌላ ወንጌል ይሆናል። እሺ ደጋጋ። ስለዚህ አንድ ሰው ቃሉን ሰምቶ በደንብ ስማኝ፣ ያንን ቃል ሰምቶ አንድ ይሄ መጽሐፍ እኮ ነው ወዳጅ ስማኝ አንዴ ቆይ።
አይደለማ በመጽሐፍ እናስደግፈው።
ቃሉን ሰምቶ አላምንም ካለ በቃ አይድንም፣ ይፈረድበታል፣ ፍርድ ውስጥ ነው። ካመነ ግን ቀጥታ የሚመጣው ወደ ጥምቀት ነው። አምኖ ሲጠመቅ ነው የሚድነው። እሺ ወንድም አለ አይልም?
አይደለም አይደለም።
አይልም?
እድል ትሰጠኛለህ?
ይላል አይልም? ይላል አይልም? መጀመሪያ
እድል ትሰጠኛለህ? እድል ስጠኝ።
ይላል አይልም? ሰው እዚህ ጋር አምኖ ሲጠመቅ ነው የሚድነው ይላል አይልም?
አይልም። አይልም። አምኖ ሲጠመቅ ነው የሚድነው።
በቃ ስለዚህ አምኖ ብቻ ሳይሆን የሚድነው አምኖ ሲጠመቅ ነው የሚድነው።
አይቋረጣል እንዴ?
እሺ አሁን መታል። አሁን
አይደለም አይደለም።
አሃ እና ታዲያ አምኖ ሲጠመቅ ነው የሚድነው ያልከው መልሰህ ልትክድ ነው እንዴ?
አይደለም ክርስቶፈር።
እንዴ እስቲ ተመልሰህ ግባ። እስቲ ቆይ።
እና ልንገርህ ካሻ እድል ስጠኝ።
እሺ ቆይ ቆይ ተመልሰህ ግባ። እየዘገየብህ ነው መሰለኝ። ጉድ እኮ ነው እናንተ። ወይ መድኃኒዓለም ስንቱን ያሰማናል እንደው። እና ተመልሰህ ግባ። እሺ አሁን ልኬልሃለሁ። አይ ስለዘገየብህ ነው። እሺ ያስወረድኩህ በሌላ ተንኮል እንዳይመስልህ። እኛ ቤት እንደዚህ አይነት ተንኮል የለም። እነ ኤርሚያስ እንደሚያደርጉት እኛ እናደርግም። እነሱ እናቴ ጠዋት ራሱ ስንቴ እንዳፈረጠኝ እግዚአብሔር ነው የሚያውቀው።
የሳቀ ሰዓት ነበር እኔ የማወርደው ዲያቆን ታግሰዋል። እንደውም
አይ አይ እኔማ እንትን እኮ ነው ዘግይቶበት እኮ ነው ያወረድኩት እንጂ እንዲቆይ አይደለም። እሺ ሌላ ሰው አለ።